በቅርቡ artificial intelligence ን በተመለከተ በተያዘው ዓመት 2022 ሊኖሩ ስለሚችሉ ለውጦች ብዙ ዓለም አቀፋዊ ጥናታዊ ጽሑፎችና የባለሙያዎች አስተያየት በስፋት ተንሸራሽሯል። ከነዚህ በርካታ ጽሑፎችና አስተያየቶች የተወሰኑትን በሁለት ክፍል ወደ እናንተ ልናደርስ ወደናል። Artificial intelligence በቅርብ ዓመታት ውስጥ በዓለም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ጉልህ ሚና ይኖረዋል። ይህንን በተደጋጋሚ የሚያስገነዝቡ የዘርፉ ሊቆች artificial intelligence አሁን እያሳየ ያለው እምርታ ከግምት በማስገባት ነው። የጉግል ዋና ስራ አስፈጻሚ ሱንዳር ፒቼ ከየትኛውም የስልጣኔ ዘመን በላይ የ artificial intelligence እንደሚልቅ ያስረዳሉ። ጋርትነር የተባለ አንድ የምርምር ተቋም እንዳስነበበው የዛሬ 3 ዓመት የሚኖረው የዓለም የንግድ እንቅስቃሴ ቢያንስ 10% በ artificial intelligence ይታገዛል። ይህ 10% በ artificial intelligence የተደገፈው የንግድ እንቅስቃሴ የሚያስገኘው የኢኮኖሚ ጥቅም ከቀሪው የ90% ንግድ ይበልጣል። በሰው ሰራሽ አስተውሎት ቴክኖሎጂ ዘርፍ ቁልፍ ለውጥ ይታይበታል ተብሎ የሚጠበቀው አንዱ የ computer vision ነው። ዛሬ የ artificial intelligence መሰረት ያላቸው ማሽኖች እንደ ሰው ሲመለከቱ አስተውለናል። እንዲህ አይተው ተገንዝበው ውሳኔ እንዲያሳልፉ የሚረዳቸው መላ computer vision ይባላል። በዚህም ማሽኖቹ ያዩት ነገር ቁስ ይሁን ፎቶ፣ ተንቀሳቃሽ ምስል አሊያም ደግሞ ሰው መለየት ይችላሉ። Natural language processing ሌላው በ2022 እና ከዛም በኋላ ብዙ ለውጥ የሚታይበት ሌላው እጅግ ጠቃሚ የ artificial intelligence ዘርፍ ነው። ለአብነት OpenAI GPT-3 እና 4 ስልተ ቀመሮች ማሽንን ቋንቋ ለማስተማር እጅግ ተመራጭ ከሆኑት ስልተ ቀመሮች ይመደባሉ። GPT-4 በተለይም ሮቦቶች ከሰው ልጅ ጋር ለማውራት እንዲችሉ አቅም ሆኗቸዋል። Low code እና no code ደግሞ መተግበሪያዎችን ለማበልጸግ የሚውል መላ ነው። በተለይም የኢንዱስትሪ ሮቦቶች እንዴት ስራ መስራት እንዳለባቸው ለማስተማር ከዚህኛው የቀለለ መንገድ እስካሁን የለም ነው የሚሉት ባለሙያዎች።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።